የሳምንቱ ተጠባቂ ጨዋታ እንግዲህ ማንቸስተር ሲቲ ከአርሰናል Super Sunday በሁለቱ ክለቦች የተደረገው ጨዋታ ተጠባቂ ነበረ። የሚገርም ድራማዎችን ያየንበት፣ የሚገርም እንቅስቃሴ ያየንበት ጨዋታ ነው። እንግዲህ ወደ ጨዋታው እንገባለን። ትናንትና እንግዲህ ኤርሊንግ ሃላንድ ከክርስቲያኖ ሮናልዶ እኩል እንግዲህ ሪከርድ መጋራት ችሏል። ክርስቲያኖ ሮናልዶ እንግዲህ በ100 ጨዋታ 100 ጎል፣ ትናንትናም እንግዲህ ሃላንድ እንግዲህ በ9 ደቂቃ ነበር ግብ ያስቆጠረው ከሰሜኑ ያገኘውን ኳስ። ሲቲ ትናንትና ድረስ በጣም ተፈትኖ ማለት እንችላለን። በጣም ተፈትኖ፣ ምክንያቱም መጀመሪያውን ግብ ካስቆጠረ በኋላ ፔፕ ምን አሉ? እንግዲህ ሲቲ እንግዲህ ያው ግቡን ካስቆጠረ በኋላ የብዙዎቻችን ግምት እንግዲህ ሲቲ ነበር ለማሸነፍ ያለውን ንጻሬ ይወስዳል ብለን ያሰብነው። ነገር ግን አርሰናል አሸንፍ ባይሉት እንግዲህ ሪካርዶ ካላፊዮሪ ጣሊያናዊ ተከላካይ የሚገርም ግብ አስቆጥሯል። ከማርቲኔሊ ከ box ውጭ ነው እንግዲህ አስቆጥሮ ያገባው። ከዛ በኋላ ምን አሉ ፔፕ ጋርዲዮላ? ዳኛው ከጠራቸው በኋላ እንግዲህ ሁሉም ተጫዋቾች ቦታቸውን ረስቶ ነበር ያሉት። እንግዲህ በዕለቱ በጣም ዳኛውም ጥሩ በጣም ብዙ ወቀሳ ነበረበት። ነገር ግን አርሰናል በመጀመሪያው አጋማሽ እንግዲህ ሁለት ግብ አስቆጥሯል። እንግዲህ አሁን ትናንትና ምን ሲባል ሰማን መሰላችሁ? ለአርሰናል የቆመ ኳስ ፔናልቲ ነው፣ ኮርና ማለት ነው። ሳምንትም እንግዲህ ከስፐርስ ጋር በነበረ ጨዋታ ላይ የቆመ ኳስ ነበር እንትን ያሉት ያስቆጠሩት። ትናንትናም እንግዲህ ሲቲን በኢቲሃድ ስታዲየም በቆመ ኳስ እንግዲህ መርቶሎት ማለት ነው። ነገር ግን ሁሉንም ሰው ያጨቃጨቀበት፣ በጣም ብዙ ሰው ያለበት ጉዳይ የትሮሳርድ ቀይ ካርድ ነው። በዛም እሱ ነገር ከተናገረበት በኋላ ፕሪሚየር ሊግ በራሱ ገጽ እንግዲህ ትሮሳርድ እንግዲህ ፊሽካ ከተነፋ በኋላ ኳስ ስለነካ ነው ከቀይ ወጣው ተባለ። እንግዲህ መጀመሪያው አጋማሽ ተጠናቀቀ በዛ ሁኔታ። ከዛ በኋላ እንግዲህ ሁላችንም እንጠበቀው ነው አርሰናል አርቴታ ሳካን ቀየረ ነው ወይስ አስገባው። ጨዋታውን ካያችሁ ሲቲ 26 ሙከራ ነበር ያደረገው ወደ አርሰናል የግብ ክልል፣ ነገር ግን ማስቆጠር ችግሩ ነበር። አርሰናል ከፊት ሶስት ተጫዋቾች ነበር፣ ሶስት ተጫዋቾች ነበር። ከዛ ደግሞ ከኋላ ስድስት ተከላካይ ነበር ተሰልፎ ነበር። ጥቅጥቅ ባለ መከላከል ነበር። በጣም የመከላከል ብቃት አርሰናል የሚያክለው የለም ብዬ አስባለሁ። በአሁኑ ሰዓት ዓለም ላይ ካሉ መከላከል ብቃት ካላቸው አርሰናል በቃ ተሰርቷል። በአሁኑ ዓመት አርሰናል ይሄ የጎኑ በጣም ጠንካራ፣ እንግዲህ ሲቲ በጣም በቃ 98ኛ ደቂቃ ላይ ነው እንግዲህ +8 ላይ ነው እንግዲህ ስቶንስ ያገባው ጎል። ራያ የሚባል የአርሰናል በረኛ የሚገርም ብቃት ነበር ሲያሳይ የነበረው ዴቪድ ራያ። ጋብሪኤል ማጋሌሽ እና ሳሊባ የነበር ጥምረት፣ ዋይት በጣም የሚገርም እንቅስቃሴ ሲያደርጉ ነበረ። ሳቪኒዮ ይህ ብራዚላዊ የብራዚል ደም ያለው ተጫዋች እንግዲህ የሚገርም እንቅስቃሴ ነበር ሳቪኒዮ። ሙሉ ጨዋታውን ስናይ እንግዲህ አርሰናል ከሁለተኛው አጋማሽ በኋላ ምንም አይነት ሙከራ አላደረገም። ሲቲ ከመጀመሪያው አጋማሽ በኋላ 25 ሙከራ ነው ወደ አርሰናል የግብ ክልል የሞከረው። ነገር ግን ወፍ በቃ ግድግዳ ግድግዳ ማለት ነው። ሁሉም ተጫዋቾች የራሳቸው ስራ ነበር። ሁሉም የሚባል ደረጃ ሁሉም በመከላከሉ ረገድ ሁሉም ስራ ነበራቸው። ራያ ሁሉም ስራ ነበራቸው። አንድ ተጫዋች mark እስቲ ሁሉም አንዳንድ mark አድርጎ ነበር። ሁሉም mark አድርጎ ነበር። ነገር ግን ባለቀ ሰዓት ቅስም ሰባሪ ነገር ነው የተፈጠረው። እንግዲህ ስቶንስ አስቆጥሮ እንግዲህ አቻ መሆን ቻሉ።
ዳግማስ እንግዲህ አርሰናል እንግዲህ በ9 ተጫዋች ነው እንግዲህ ሲቲን እንግዲህ እንደ የተበታተነው። ምናልባት አርሰናል ያን ጨዋታ ቢሸነፍ ኖሮ ከ2002 በኋላ እንግዲህ ሲቲ የነበረውን በሜዳ ያለመሸነፍ ጉዞ ሰብሮ ሲሆን ነበረ። ነገር ግን ያው እድል አልፈቀደም። አቻ አቻ ተለያዩ ነበር። በጣም በድራማ የተሞላ ክስት ነበረ። ፔፕ ጋርዲዮላ በጣም ድራማ ሲያሳዩ ነበር እውነት ለመናገር እና በጣም በአስቂኝ ነገሮችን በሚገርም ሁኔታ ክስቶችም የተሞላ ጨዋታ ነበረ። በአጭሩ ጨዋታ የአርሰናል የመከላከል ብቃት በጣም የሚገርም ነበር እውነት ለመናገር እና የሲቲን ተስፋ ለመቁረጥ እኔ በጨዋታ እውነት ለመናገር ሳቪዮን እውነት ሲቲ እውነቱን ለመናገር ከሆነ በየዓመቱ ምሎች ተጫዋቾች በጣም የሚገርሙ ናቸው። ጀርሚ ዶኩ እነ ሳቪን በጣም የሚገርሙ ተጫዋቾች ናቸው። ተቀይሮ ወጥቷል ማለት ነው። እንግዲህ ያው በዕለቱ ራይስ፣ ሲልቫ መስሮዛድ እንግዲህ ካርድ ሊመለከት ችሏል። እንግዲህ አንቶኒ ቴይለር በጣም ወቀሳ ሲነሳበት ነበረ። ያው ጨዋታው እንግዲህ አቻ በሆነ ተጠናቋል። አርሰናል እንግዲህ ካደረጋቸው አምስት ጨዋታዎች የተሸነፈው እንግዲህ አቻ ምንም ሽንፈት አላስተናገደም። አንድ አቻ ወጥቶ እንግዲህ በ11 ነጥብ እንግዲህ አራተኛ ደረጃ ላይ ተቀምጦ ይገኛል። ሲቲ ደግሞ እንደለመደው አንደኛ ነው ተቀምጧል በ13 ነጥብ። ከሊቨርፑል እንግዲህ ያው እስካሁን ካደረጋቸው ጨዋታዎች ሁሉንም እንግዲህ አራቱን አሸንፎ አንዱን አሸንፏል እንግዲህ በአርሰናል ማለት ነው። ከዛ በተረፈ እንግዲህ ኤርሊንግ ሃላንድ እንግዲህ የክርስቲያኖን ሪካርድ መጋራት ችሏል። እንግዲህ ኤርሊንግ ሃላንድ እንግዲህ ካደረጋቸው አምስት ጨዋታዎች እንግዲህ በአምስቱም ግብ አስቆጥሯል። በአምስቱም ግብ ማስቆጠር ችሏል። እንግዲህ ከመሸነፍ የተ ነው ያለ ተጫዋች ነው እንግዲህ ሃላንድ በአሁኑ ዓመት። በዕለቱ ሮድሪ እና ደብሮይን፣ ሮድሪ እንግዲህ ተጎድቶ ነበር የወጣው እና ከዛም በኋላ እንግዲህ ሲቲ ትንሽ ትንሽ ድክመት ነበረበት ማለት ይችላል። ደብሮይንም አልነበረም። ምናልባት ኬቪን ደብሮይን ቢኖር ጥሩ ነገር እንመለከት ነበረ። አርሰናል እንግዲህ ያው ማሸነፍ ችሏል። እንግዲህ አርሰናል ጨዋታውን አሸናፊ ብዬ ነው የማስበው እኔ። ብቻ እንግዲህ የሚገርም ነገር ያየንበት ጨዋታ ነበር። ኢቲሃድ ስታዲየም ድራማ የተመለከትንበት ትናንት ምሽት ጨዋታ ሁላችንም እንደምናውቀው የሚገርም ነበረ። እንግዲህ አርሰናል በቀጣይ ሳምንት እንግዲህ ከሌስተር ጋር ይገናኛል። ከሌስተር ጋር ይገናኛል። ይህ ደግሞ ከኒውካስትል ጋር ይገናኛሉ ማለት ነው። ሁለቱም ጨዋታዎች እንግዲህ ተጠባቂ ናቸው ማለት እንችላለን። በተለይ አርሰናል ከሲቲ ከኒውካስትል የሚያደርጉት ጨዋታ ተጠባቂ ነው። አርሰናል ከሌስተር እንግዲህ ያው በሚገርም ሁኔታ እንደሚሸነፍ፣ አዲስ አዳጊው ሌስተር እንግዲህ ጥሩ ነገሮችን ያስመለከተን ነው ልንል ትንሽ ይዳዳናል፣ ትንሽ ያስቸግራል መዛን ማለት። ነገር ግን ያው ሌስተር እስካሁን ካደረጋቸው አምስት ጨዋታዎች እንግዲህ አሁን ምንም አይነት ድል ማስመዝገብ አልቻለም። ሶስቱን አቻ ወጥቶ በሁለቱ ተሸንፏል። በ3 ነጥብ እንግዲህ 15 ደረጃ ላይ ነው የሚገኘው። አዎ ቀጣይ ሳምንትም እንግዲህ ሽንፈት ያስተናግዳል የሚል ግምት ይኖራል ማለት ነው። እንግዲህ ውድ አድማጮቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ ከተመቻችሁ subscribe ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ። እንግዲህ ያው ይህን ይመስል ነበረ። እንግዲህ ሳምንት ሳምንት ቪዲዮ ለመልቀቅ እንሞክራለን። አብራችሁ ስለነበራችሁ እናመሰግናለን። Thank you። መልካም ሳምንት ይሁንላችሁ። አመሰግናለሁ።